ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንዴት ናችሁ? አለሁ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? አዲስ ዓመት እንዴት ነው? ከኔ በእውነቱ እግዚአብሔር ይመስገን አሪፍ ነው። ዛሬ ይዤላችሁ የመጣሁት ደግሞ ድንች በዶሮ ነው። ድንቼን አጥቤ ከትፌ አስተካክያለሁ። በነገራችን ላይ ድንች አልቆብኝ ትንሽ ነው ድንች ያደረኩት፣ ሁለት ፍሬ ብቻ ነበር የነበረኝ እንዳጋጣሚ ሆኖ እሱን ያደረኩት። እናንተ ቤት ከሰራችሁ ድንቹንም አንድ አራት ፍሬ አድርጉት እሺ፣ እኩል እንዲመጣላችሁ ከዶሮ ጋር እኩል እንዲሆንላችሁ አድርጉት። እና ዶሮዬንም አጥቤ አስተካክያለሁ። ዶሮንና ድንቹን mix አደርገዋለሁ ማለት ነው። እንደነገርኳችሁ ድንች አንሶኛል ዛሬ። ቤት ከሞከራችሁ በድጋሚ ነግራችኋለሁ። እኩል አድርጉት። ቅመም እናዘጋጃለን እዚህ ጋር ፓብሊክ ወይም ይሄ እንደ በርበሬ ነው የሚባለው፣ yellow بهار። በነገራችን ላይ ብዙ ጊዜ ጨው ስጠቀም አታዩኝም። Yellow بهار ኡ ጨው ስላለው ጨው አልጠቀምም፣ እንደ ጨውም ያገለግላል። Garlic powder ወይም የነጭ ሽንኩርት ዱቄት እና መጨረሻ ላይ black pepper ወይም ቁንዶ በርበሬ እጠቀማለሁ ማለት ነው። አነሰኝና ትንሽ ጨምር አደረኩበት እና fresh garlic ወይም ትኩስ ወይም አዲስ ነጭ ሽንኩርት። ይህ ምንድነው የማደርገው? Mix በምንድን ነው የምቀላቀለው? ካላችሁ ደግሞ በ olive oil ከኑግ ወይም ከበቆሎ ወይም ከሌላ ዘይት olive oil ይመረጣል። ማለት አሪፍ ነው ጣዕም ስላለው ማለት ነው። የራሱ ጣዕም በጣም አሪፍ ነው። በጣም ነው የምወደው። በነገራችን ላይ olive oil የሚጠላዋን አለ እንዳትሉኝ፣ በጣም አሪፍ ነው። በደንብ mix አደርገዋለሁ። እዚህ ጋር ነጭ ሽንኩርቷ አልፈርሳለኝ። አያችሁት? በዛ በኩል ነጭ ሽንኩርቱ ጓጉላኝ ሆኖ ቁጭ ብሏል። በረዶ ክፍል አድርጌው ነበር። ከምኔው በረዶ እንደያዘ ራሱ አላውቅም። በረዶ ሆኖ አልፈርሳለኝ። ለማንኛውም በመሀል like፣ comment፣ subscribe ማድረግ አይለያችሁ። እንድሰራ የምትፈልጉት ምግብ ካለ ከስር ጻፉልኝ። የእውነት እሰራለሁኝ። Comment አድርጉልኝ። የሀበሻ ምግብ ብቻ እንዳታዙ፣ ምክንያቱም material ኡ የለኝም የሀበሻ። ከዛ አልመች ብሎኝ በጣም ተሰቃይቼ ነው የምቀርጽላችሁ። በነገራችን ላይ እዚህ ጋር እንደዚህ አስተካክዬ እንትን አልኩትና በማንኪያ ላድርግ ብዬ ብድግ አድርጌ ግልብጥ፣ ትዕግስት የሚባል ነገር የለኝም። ገለበጥኩት እንደዚህ አድርገቼ ከዛ ቀላቅዬ እመልስላችኋለሁ። እመለሳለሁ ቅልቅል አድርጌ። Like፣ comment፣ subscribe፣ share ማድረግ አይረሳላለሁኝ። Please አበረታቱኝ ቅመሞች፣ የማዳም ቅመሞች please አበረታቱኝ። የተለያዩ ምግቦችን ይዤላችሁ እመጣለሁ። ሲቀላቀል ይህን ይመስላል። እንደዚህ ያቀላቅላችሁ ከ10 እስከ 15 ደቂቃ በገስቲር ነው የሚባለው፣ በገስቲር ጠቅላላ አድርጋችሁ አስቀምጡት። ከፈለጋችሁ የቀላቀላችሁበት እቃ ላይ፣ ከፈለጋችሁ የምታበስሉበት እቃ ላይ አስቀምጣችሁ አድርጋችሁ ከ10 እስከ 15 ደቂቃ እንትን በሉት። እኔ በዚህ እንትን ነው አበስለውና oven ውስጥ ስለሆነ የምከተው ያለኝ ይሄ ነው እና እንደዚህ ገለበጥኩት። እዚህ ላይ አድርጌ 15 ደቂቃ አስቀምጨዋለሁ። ግን በጣም የተበሳጨሁት ነገር እስካሁን ሳለቅላችሁ የቆየሁት ራሱ ሲወጣ አልቀረጽኩትም። በጣም ሰዎች መጥተው ነበረ፣ ሰዓት አልነበረኝም። ከዛ እርቦናል እርቦኛል ብላ ሴትዮዋ ከነን የጀመረችው እርቦኛል ቶሎ በይ ቶሎ በይ ስትለኝ፣ አያችሁ ድንች እንዴት እንዴት እንደማዳርስ ድንች ስለሌለኝ ስላነሰኝ በቃ እንደዚህ ወደዛ በጣም እንዲይዝ ብዬ ወደዛ ወደዚህ አድርግቼ ብቻ በቃ ወጥቼ በቃ አያችሁት። እንደዚህ ሲሆን ድንች ቢኖረው more ያምራል። እንደዚህ ጠቅላላ አድርጋችሁ ከ10 እስከ 15 ደቂቃ አስቀምጡት። እንደዚህ አድርግቼ 15 ደቂቃ አስቀምጬው አሁን ላስገባ ነው oven ውስጥ። Oven ኤን 5 ደቂቃ 5 ደቂቃ ለኩሼዋለሁ። ከታችም ከላይም ነው የለኮስኩት እንትን እንዲግልልኝ ብዬ። እና ደግሞ 180 ነው የምታደርጉት፣ 180 ዲግሪ ነው የምታደርጉት oven ኣችሁን። እንደዚህ ካደረግኩኝ በኋላ ወደ oven አስገባሁት ማለት ነው። Like፣ share፣ comment እያረጋችሁ እንዳትረሱ please። Subscribe እያረጋችሁ please አበረታቱኝ። በ comment አይዞሽ በሉኝ። እና ማባያ መኮረኒ ጥጄ ነበረ። መኮረኒ የበሰለልኝ ነው። መኮረኒ በ mushroom ነው የምሰራው። እዚህ ጋር ሽንኩርቴን ከተፍኩኝ። አከታተፍ ትጠላላችሁ። በቃ በአንዴ ስለው ዱቄት። ሽንኩርቴን ከተፍኩኝ። ቢላው ያስፈራል አይደለም? በጣም ነው የሚመቸው። በነገራችን ላይ ይሄ ቢላ እኔ ራሱ ፈራው ነበረ። መኮረኒን አውጥቼ አጠለልኩኝ። እንዳይያዝብኝ ቀዝቃዛ ውሃ አደረኩበት። አጠብኩት ነው የሚባለው፣ አደረኩበት ሳይሆን ውስጥ መዘብዘፍ አልወድም በነገራችን ላይ። ሽንኩርቴን ማብሰል ጀመርኩ ማለት ነው። ሽንኩርቴን በደንብ ካበሰልኩ በኋላ ነጭ ሽንኩርት ጨመርኩ። ነጭ ሽንኩርትና እኔ በቃ ከሰውየው ጋር ልንጋደል ነው። በዚህ ምክንያት አይወድም ነጭ ሽንኩርትም ሽንኩርትም አይወድም እሱ። እኛ ኢትዮጵያውያኖች ደግሞ ታውቃላችሁ ሽንኩርትና ነጭ ሽንኩርት ላይ ያለን ነገር። እኔ ደግሞ ነጭ ሽንኩርት more በጣም ነው የምወደው። በነገራችን ላይ እዛም እዛም ዶሮም ላይ ስጨምር አይታችሁኛል አይደለ? እዚህም ጨመርኩበት። ድጋሚ ደግሞ ወደፊት ታዩታላችሁ እጨምራለሁ እና በጣም ብሷል እያለኝ ነበረ ሰውዬው። ለእኔ አይታወቀኝም፣ ለእሱ ነው የሚታወቀው። አይወድም ነጭ ሽንኩርትም ጣዕሙ ሲወጣ አይወድም። እና mushroom ኤን እዚህ ጋር ከትፌ አዘጋጅቼ ነበር ሳልቀርጽላችሁ sorry። ስከትፍ ተከትፎ ሽንኩርቴም እየበሰለልኝ ነው። እዚህ ጋር በጣም ይቅርታ እየጠየኩኝ ያስገባሁት አይመስለኝም፣ ቀርጬዋለሁ ግን ያስገባሁት አይመስለኝም። Mushroom ኡን እና ሽንኩርቱን ስቀላቅል የለም። ቀጥታ ወደ ምን ሄድኩኝ? ቅመም እዚህ ጋር yellow بهار፣ paprika፣ black pepper፣ ዱቄት እና የነጭ ሽንኩርት ዱቄት አድርጌ ነው እያዋሃድኩ ያለሁት። እዚህ ጋር ይሄን ክሬም ጨመርኩበት። አዋህጄ already እንትን ውስጥ ጨምሬዋለሁኝ። ከዛ ትንሽ ክሬም ጨመርኩበት። ክሬም ጨምሬ በደንብ አንተከተኩት ማለት ነው። ትክትክ ካለ በኋላ ድጋሚ yellow بهار እና black pepper እና የህንድ በርበሬ ጨመርኩበት ትንሽ። እዛ መኮረኒን ጨመርኩኝ። እንደነገርኳችሁ ጨው አልጠቀምም። እንደዚህ ይህን ይመስላል። በደንብ ቅልቅል አደረኩት። ከዛ parsley ባናቱ ጨመርኩበት። በጣም ነው የሚጣፍጠው። Guys, share፣ subscribe፣ comment እያደረጋችሁ አበረታቱኝ። እስከ መጨረሻው ድረስ ስላያችሁልኝ አመሰግናለሁ። ይሄን የመሰለ ምግብ ከፈለጋችሁ ደውሉልኝ፣ እሰራላችኋለሁ። እረፍት በመሆን ሰዓት። Bye bye። ከጎኔ ስላላችሁ አመሰግናለሁ።